ሰንዱ፣ ጻፉ፣ መዝግቡ፣ ማስረጃችሁንም ይቀመጡ። ፈጣሪ የፍርድ ቀን ያምጣልን ይላል። በነገራችን ላይ ቤተሰብ ይሄን ቻናል like እና subscribe አድርጉት፣ share ም አድርጉት። ይሄ ቤት የአማራ ቤት ነው። ሁላችንም የሁላችንም ቤት ነው እና like በማድረግ ጀምሩ ማለት ነው። እናስታውሳለን። አንድ ብቻ አንድ ይኸውላችሁ በግፍ የተያዘ አንድ ነገር ድርጊት ልንገራችሁ ይላል። ከሰሜን ክፍል ከ60 ተሳፋሪዎች ጭኖ ወደ አአ ሲጓዝ የነበረ የህዝብ ተሽከርካሪ እነ ሽመልስ አብዲሳ የሚዘውረው በጫካው ሸኔ የኦሮሚያ ክልል ቱሉ ሚልቲ የተባለ ቦታ ላይ ሲደርስ አግተው ሁሉንም ወሰዷቸው። ከታገቱ መካከል አንዷ እርጉዝ የሆነችው ሴት የኔ የቅርብ ቤተሰቤ ናት። እሷም ለማስለቀቅ ሚሊዮን ብሮች ተጠየቀ። በመጨረሻም ወደ ባሏ ትደውልና ብሩንም ተወው፣ ልጆቻችን ግን አደራ፣ እኔ አበላሽተውኛል፣ ተበላሽቻለሁ፣ ከዚህ በኋላ አንገናኝም፣ ቻው ብላ ተሰናበተችው። ባልየውም በዚህ አብዶ ቀረ። እርሷም ከዚያን ቅጽበት በኋላ የለችም የለችም። እንግዲህ በእያንዳንዱ አማራ ሕዝብ ጓዳ ስንት ግፍ እንደተፈጸመ ቤቱ ይቁጠረው። ብቻ ሰነዶችን ሰንዱ፣ ጻፉ፣ መዝግቡ፣ ማስረጃችሁንም ይቀመጡ። ፈጣሪ የፍርድ ቀን ያምጣልን ይላል። በነገራችን ላይ እናስታውሳለን። አንድ ብቻ አንድ 60 ተሳፋሪ ብቻ አይደለም፣ ብዙ 60 60 ተሳፋሪዎቹ ለምሳሌ እነዛ 17 ተማሪዎች የአማራ ተማሪዎች የት እንደገቡ ሳይታወቅ ከትምህርት ቤት ሲመጡ ከመኪና ላይ አውርደው የት እንዳደረሷቸው ሳይታወቅ የቀሩ አሉ። እነዚህም ደግሞ ተመልከቱ፣ በእንደዚህ ተመሳሳይ ነው የሚሆነው እና ይሄ የአማራ ሕዝብ ላይ እየደረሰ ያለው በደል እስከሆነ ድረስ ይህን ደግሞ በደል ደግሞ ማስቆም የምንችለው እኛ አማራ ነን። ይህ አማራ ደግሞ አሁን መናገር የምፈልገው በአማራ ትግል የአማራ ትግል ፍሬ እንዲያፈራ ካስፈለገ መሬት ላይ ያሉት ለትግል የወጡት ለምንድን ነው? መቅደላ ላይ የተደረገው ዛሬ መቼም ልንረሳው አንችልም። ወሎ ላስታ መቅደላ ክፍለ ጦር ላይ የተፈጸመው እንዴት እና ለምን ተፈጸመ? So ቪዲዮ እኔ እንደዚህ ነው እንደዚህ ነው ብዬ ማብራሪያ አልሰጥም። ላይ ላይም ጠይቄያለሁ። ለምን ይሄ ተፈጸመ? ምክንያቱ ምንድን ነው? አሁንም አንድ ባለመሆን ምክንያት እየተደረገ ያለው ይሄ ነው። የአማራ ፋኖ ህዝባዊ ግንባር ብላችሁ ተሰብስባችሁ ወንድሞቻችሁን የማታተርፉ ከሆነ እናንተ አንዱ ጠላቶቻችን እንደሆናችሁ ልታውቁ ይገባል። ይህ ሁሉ ሴራ ትልቁ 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 እኔ ደስ እንኳን ደስ ያላችሁ ልለው የምፈልገው ለዲያስፖራዎቹ ነው። በዛ አካባቢ ለምትዘውሩ ዲያስፖራዎቹ እውነት በጣም ይዘገንናል። ለታሪክ የማይረሳ ይሄንን አሁን ሚዲያ ላይ አንድ ሚዲያ ላይ ብቻ ነው ያየሁትኝ እንጂ ሁሉ ሚዲያ አፍኖ ይዞታል። እውነትም መውጣት መቻል አለበት። ለምን እንደዚህ እንደተደረገ እውነቱ መወጣት አለበት። በደንብ አጣርታችሁ ማስወጣት አለባችሁ። ብዙ የፋኖ አመራሮች በሸዋ፣ በጎጃም፣ በሴራ፣ በወሎ፣ በጎንደር ብዙ የፋኖ አመራሮችን አጠናል። በሴራ አሳልፈው እየሰጡ አሳልፈው እየሰጡ ወንድሞቻቸውን። ስለዚህ ሁላችንም ደግሞ የዚህ ትግል አባል እስከሆነ ድረስ ሁላችንም ይመለከተናል ይመለከተናል፣ ያገባናል። ለዚህ ህዝብ ደግሞ ልንደርስለት ይገባል ማለት ነው እና ይሄ መልእክት ማስተላለፍ ፈልገው ለኮሎኔል ሞሀባው ፈንታው ሞሀቤ፣ ለምንድን ነው እርስዎ በሚመሩት ቦታ እርስዎ በሚያስተዳድሩት ቦታ እንግዲህ ይሄ ችግር ተፈጥሯል። እንዴትና ለምን ተፈጠረ? እርስዎስ የት ነው ያሉት? ለምንድን ነው አንድነት መምጣትን ያልፈለጉት? ለምንድን ነው ወደ አማራ ወደ ልጆችዎት ወደ አማራ ፋኖ በወሎ መምጣት ያቃተዎት? በእናንተ አንድ አለመሆን ወንድሞቻችን እነዛን የመሳሰሉ ወጥመሻ ወጥመሻ ወንድሞቻችን አጠናቸዋል እና በጣም ያሳዝናል። እኔ በጣም አዝናለሁ፣ ከልቤ ነው የማዝነው። ሁሉም ሊታሰብበት ይገባል። ሌላው ባለፈውም ታስታውሱ ከሆነ እስክንድር ነጋ ከስልጣን ለቀቀ ሲባል ግማሹ ይመለስ ምናምን፣ እሱ ሲጀምር አይለቅም።
ምክንያቱም በህዝብ ዘንድ ተቀባይነት ስላላገኘ ህዝቡ እንዲቀበለኝ፣ እኔን ካልተቀበለኝ እነ ደረጃ አሉ፣ እነ ጌታ አስራት አሉ፣ በዚህ እነ ብዙዎች አሉ በስም ማላቃቸው ማለት ነው። ጋሽ ደረጀ፣ ፋኖ ደረጀ፣ አርበኛ ደረጀ ሁለት ልጆችን የሰዋ ጀግና ነው። ለአማራ ብለው ሁለት ልጆቹን እንቁ ገና ገና ዘለው ያልጠገቡ ወጣቶችን የሰዋ ነው። ስለዚህ እናንተም ብታስቡበት ይሄ መቅደላ ላይ የደረሰው ነገ እናንተም ጋር ያለመድረሱ ምንም ማረጋገጫ ዋስትና እንደሌላችሁ ልናውቅ ይገባናል። ሁላችንም እንግዲህ ፈጣሪ ልቦና ይስጠን። እየደረሰብን ያለው በደልና ግፍ በጣም ያሳዝናል። እንደ ህዝብ ደግሞ ልብ ይሰብራል። ሁላችንም ግን ልናስብበት ይገባል። ምንም አሻሚ ነገር የለውም። ሁላችንም ልናስብበት ይገባል እና እርምጃ ሊወሰድ ይገባል። ቀጣዩን ወደ ቀጣይ እንሄዳለን ማለት ነው እና አሁን ከዳንግላ ወደ ዱር ቤቴ የተወሰነ የጠላት ኃይል ተጭኖ እየወጣ ነው። ከባዱ ነው። ከ10 ሰዓት ላይ ነው ይሄ የተደረገው እና የውላችሁ ልጆችን አደራ ብላ ልጆቿን ለባሏ ደውላ እኔ ተበላሽቻለሁ እንዳይሆን አድርገውኛል። So እርጉዝ ናት እንግዲህ እንደዚያ ሲያደርጓት ምን ሊያደርጉ የአማራ ልጅ አይወለድም ብለው ብዙ ግፍ እንዳደረሱ ማንም አይረሳውም። ዛሬን ሁሉ ግፍ ትታችሁ ረስታችሁት ሌላ እንትን ውስጥ ዓለም ውስጥ ያላችሁ ሰዎች ግን በጣም ታሳዝናላችሁ። ስለዚህ ለነበረን ጊዜና ሰዓት አሁን ከዳንግላ ወደ ዱር ቤቴ የተወሰነ የጠላት ኃይል ተጭኖ እየወጣ ነው። ከቀኑ 10 ሰዓት ላይ share እናድርግ ብሏል። የጠላት እንቅስቃሴ ነው ይሄ እንግዲህ የተነገረው ማለት ነው። ሌላው በማንኛውም ቀጠና የምትገኙ ፋኖቻችን በቲማችሁ፣ በጋንታችሁ፣ በሻምበላችሁ፣ በሬጅመንታችሁ ወይም በሻለቃችሁ፣ በብርጌዳችሁ፣ በክፍለ ጦራችሁ፣ በኮራችሁ ብሎም ባዛዣችሁ ያለን ሰርጎ ገብ ባንዳ በደንብ ክትትልና ምርመራ አድርጋችሁ አጽዱ። ከወጣችሁት ከውስጣችሁ መረጃ ለጠላት አሳልፎ የሚሰጠውን ነፃ እርምጃ ውሰዱ። ይዛ ሚዲያ የአማራ ሕዝብ አቋም ነው ይላል። ሰላም ሰላም፣ ውድና የተከበራችሁ እንግዲህ የሀና ወርቁ አድማጭ ተመልካች አማራና የአማራ ወዳጆች ሁላችሁም like እና subscribe ለምታደርጉ ለምታበረታቱኝ ከልብ አመሰግናለሁ። ሌላው ሁላችንም ይሄን ባንዳ ማጽዳት አለበት፣ መጸዳት አለበት። በአማራ ሕዝብ ላይ የሚሳለቅ የሚያሾፍን የጠላትን መስመር መቋረጥ መቻል አለበት። ይሄ በጣም ሊሰራበት የሚገባ ነው። ዛሬ መቅደላ ላስታ፣ ወሎ ላስታ መቅደላ ክፍለ ጦር እንግዲህ የደረሰበትን ሁኔታ ማብራራት ባይጠበቅብኝም በጣም የሚያበሳጭ ነው። ብዙ ዋጋ የተከፈለበት ነው። ይህ ሁሉ የሚደረገው እንግዲህ በውስጣቸው ያለ ባንዳ ወይም ደግሞ ለጥቅም የሸጣቸው እንደሆነ ምንም ጥርጥር የለውም እና ሁላችንም ይሄ ትግል የተወጣለት ይህን ትግል የወጣችሁ ለአማራ ሕዝብ ስለሆነ ሁላችሁም እንግዲህ ይህንን የባንዳን ስራ እያጸዳችሁ ስሩን እያጸዳችሁ ታላቅ ገድል ታላቅ ስራ እንደምትሰሩ አልጠራጠርም ማለት ነው እና በአማራ ሕዝብ ላይ እንግዲህ አብይ አህመድ የ666 መንፈስ የ666 በሀገሪቱ ላይ አዚምና ድንዛዜ የጣለ አጋንንታዊ ስራ ያለው ነው። አብይ ማለት ነፍሰ በላ ነው። አብይ ማለት ነፍሰ ገዳይ ነው። ለማንም የማይራራ ጨካኝ አረመኔ ነው። So ይሄንን ደግሞ በትብብርና በህብረት ነው ማሸነፍ የሚቻለው። ተወደደም ተጠላም ለማሸነፍ አንድ ሆነን ልንቆም ይገባል። በአንድነት ልንቆም ይገባል። አንድ ሆነን ካልቆምነ ዋጋ መክፈላችን አይቀሬ ነው ማለት ነው። ዝክረ ሰማዕታት እንግዲህ ዝክረ ሰማዕታት ለአማራ ሕዝብ ብለው እየተዋደቁ እየተዋደቁ ትግል ላይ ያሉ ትልቅ ትልቅ ድል ሰርተው ዛሬ የተሰው ጀግኖቻችን አሉና ዝክረ ሰማዕታት ሐዋርያ የካቲት ወርሃዊ የካቲት ይላል። ቤቱን ሽጦ መሳሪያ የገዛበት። ባህር ዳር ከተማ የሚገኘው ቤቱን በመሸጥ መሳሪያውን ገዛ። ከገዛበት አንድ ክላሽ ገዛ በኋላ፣ ይቅርታ፣ ዝክረ ሰማዕታት ዝክረ ዋህራዊ የካቲት ይላል። ቤቱን ሸጦ መሳሪያ ገዛበት። በባህር ዳር ከተማ የሚገኘው ቤቱን በመሸጥ መሳሪያ ከገዛ አንድ ክላሽ ከገዛ በኋላ በ2014 ዓ.ም ከአርበኛ መዝገቡ ዋለልኝ ጋራ የትጥቅ ትግሉን ጀመረ። አቤቱ ሽያጭ ቤቱን ሽያጭ ገንዘብ የተረፈውን ብር ጫካ ጥይትና ለትግሉ የሚያስፈልገውን የአገዛዙ ተጠቀመበት፣ እየገዛ ተጠቀመበት። ከመብረቁ መሰረት መስራቹ ነባር ታጋይ አንዱ ነው። አርበኛ ድንቃየሁ ጋሹ በየካቲት ወር 2017 ዓ.ም፣ 2027 2014 ዓ.ም ሞጣ ከብት ገበያ አውደ ውጊያ ጀመረ። ከ2015 እስከ ደብረ ኤልያስ ወረዳ፣ ከደብረ ኤልያስ ወደ አውደ ውጊያ መልስ ሰኔ መሰል ሰኔ 18 2015 ዓ.ም አርፈ ደብረ ጭራሮ ግንባር ፊት ለፊት ላይ ተሰልፎ ሲፋለም ነበረ። እንዲሁም ከሞጣ ቀጠና በተለያዩ አውደ ውጊያዎቹ ተሳትፏል። መስከረም 16 2016 16ኛው 2016ኛው በትግል ላይ እንዳለ በክብር ተሰዋ። አርበኛ ድንቃየው ጋሻው። ትግላችን ረጅም ነው፣ መራርም ነው። ድላችን አይቀሬ ነው። ያለ መስዋዕትነት ድል የለም። ክብርና ሞገስ ለትግላችን ሰማዕታት። ክብር የካቲት ወር 2014 ዓ.ም። እንግዲህ የአንድ አማራ እዝ ሚዲያ ይላል። የሚገርም መልእክት ነው የወላችሁ ለአማራ ሕዝብ የተሰዋ፣ ለአማራ ሕዝብ ይህን ያህል ዋጋ እየከፈለ ነው ያለው አማራው ራሱ ማለት ነው። ሰማዕታትን ሐውልት የሰማዕታት ሐውልት ጋራ በተያያዘ ግን ጥቁሩ ናዜ አብይ አህመድ አሊ በአማራ ሕዝብ ላይ የፈጸመ የዘር ጭፍጨፋ ጣሊያናዊ በኢትዮጵያ ሕዝብ ላይ ካደረሰው ወራሪና ግድያ በቀን 10 እጅ ግድያ ወራሪና ግድያ በ10 እጅ ይልቃል። እንዲሁም ኦህዴድ በውሸት ትርክት አኖሌ ሐውልት ብሎ ያቆመው የድንጋይ ኩልኩል ለአማራ ሕዝብ መታረጃ የደም ፊርማ በመሆኑ በታሪክ ሰንደነው አስቀመጡት። አሁንም ዋጋ እያስከፈለን ነው። እነሱ ልቦለድ ድርሰት እየደረሱ ትውልዱን አስተምረውበታል። አማራም ጨፍጭፈውበታል። ለዚህም የትኛው ትውልድ የምናስተምርበት አልፎን አልፈን ግፍ የተፈጸመበትና የተፈጸመብንን ተፈጽሞብናልና እነሱ በትክክለኛው መንገድ ሰነድ እያሰናዱ እያንዳንዱ ድርጊታቸውን መዝግበን ይዘናል። ለምሳሌ በሻሸመኔ ሐውልት መስራት ካስፈለገ አማራ ዘቅዝቀው ከገደሉበት ሐውልት ሻሸመኔ በአደባባይ ላይ እንሰራለን። በወለጋ የምናውቀውን ሐውልት የምናቆመውን ሐውልት ካስፈለገ እናንተ ከሆድ እናት ከሆድ ተቀዶ ጽንስ ሲገደል የሚያሳይ ሐውልት እንሰራለን። በአምቦ ሐውልት ካስፈለገ የአማራን በደም አማራ በደም ተዋግሮ በደቦ ተወግሮ ሲገደል የሚያሳይ ሐውልት እንሰራለን። በአርሲም በሃይማኖት አባቶች ሲጨፈጨፍ የሚያሳይ ሐውልት እንሰራለን። ወይ አጠቃላይ እውነታውን ሰንደን አዲስ አበባ ላይ በአንድ ቦታ ሁሉንም የሚያሳይ ሐውልት እናቆማለን። ሰማዕታትም እንዘክራለን፣ ግዴታችን ነው። ግፍ ጋር ከእንግዲህ ከግፍ ጋር የተያያዘ አንድ ዘግናኝ ድርጊት ልንገራችሁ። ከሰሜን ክፍለ ጦር ከሰሜኑ ክፍል ከ60 በላይ ተጭነው ወደ ሲጓዙ የነበረ የህዝብ ተሽከርካሪ እነሽመልስ አብዲሳ በሚዘውረው በጫካው ሸኔ የኦሮሚያ ክልል ቱሉ ሚሊክ የተባለ ቦታ ሲደርስ አግተው ሁሉንም ወስደዋቸው ከታገቱት መካከል አንዷ እርጉዝ የሆነችው ሴት የኔ የቅርብ ቤተሰብ ናት። እሷም ለማስለቀቅ ሚሊዮን ብር እየጠየቁ ተጠየቀ። በመጨረሻም ወደ ባሏ ትደውልና ብሩን ተወው፣ ልጆቻችንን ግን አደራ፣ እኔን አበላሽተውኛል፣ ተበላሽቻለሁ፣ ከዚህ በኋላ እንገናኝም ቻው ብላ ተሰናበተች። ባልየውም ከዚያው አብዶ ቀረ። እርሷም ከዚያች ቅጽበት በኋላ የለችም የለችም። እንግዲህ በእንዲህ እንዳለ የአማራ ሕዝብ አንዱ ስንት ግፍ የአማራ ሕዝብ ጓዳ ስንት ግፍ እንደተፈጸመ ቤት ይቁጠረው። ብቻ ሰነዶቻችን ሰንደን ጻፍነ መዝግበን ማስረጃ ይቀመጥ። ፈጣሪ የፍርድ ቀን ያመጣል። የካቲት 12 2017 ቤዛ ሚዲያ እናመሰግናለን። ቤዛ ሚዲያ በጣም ጥሩ መልእክት ነው ማለት ነው። የካቲት 2017 የካቲት 12 2019 የትግራይ የናዚ ጦር የደረሰበት ጭፍጨፋ 4 ኪሎ ሐውልት አንድቆምለት ሁሉ ጥቁር ናዚ አብይ አህመድ አሊ ያደረሰበትን የዘር ፍጅት ሐውልት የሚያስፈልገው ነው። የሰማዕታት ሐውልት ይላል። ከሰማዕታት ሐውልት ጋራ በተያያዘ ግን ጥቁር ናዚ አብይ አህመድ አሊ በአማራ ሕዝብ ላይ የፈጸመው የዘር ጭፍጨፋ ጣሊያን በኢትዮጵያ ሕዝብ ላይ ካደረሰው ወራሪ እና ግድያ ከ10 በላይ እጅ ይልቃል። እንዲሁም ኦህዴድ በውሸት ትርክት አኖሌ በሐውልት ብሎ ያቆመው በድንጋይ ኮልኩሎ ለአማራ ሕዝብ መታረጃ ደም ፈርማ በመሆኑ በታሪክ ሰንደው አስቀመጡት። አሁን ዋጋ እየከፈልን ነው። እነሱ ልቦለድ ድርሰትን ደርሰው ትውልድ አስተምረውበታል። አማራንም ጨፍጭፈውበታል። እነዚህ የእኛ ትውልድ የምናስተምርበት አልፎ እልፍ አላፋት ግፎች ተፈጽመውብናል። እነሱም በትክክለኛው መንገድ ሰንደን እያንዳንዱ ድርጊታቸውን መዝግበን ይዘናል። ለምሳሌ በሻሸመኔ ሐውልት መስራት ካስፈለገ አማራን ዘቅዝቀው የተገደለበት ሐውልት ሻሸመኔ በአደባባይ ላይ እንሰራለን። በወለጋ የምናቆመው ሐውልት ካስፈለገ እና ከሆዲድ የእናት ሆድ ተቀዶ ጽንስ ሲገደል የሚያሳይ ሐውልት እንሰራለን። በአምቦ ሐውልት ካስፈለገ የአማራን በደቡብ በአማራ ደቡብ ተወግሮ ሲገደል የሚያሳይ ሐውልት እንሰራለን። በአርሲም የሃይማኖት አባቶች ሲጨፈጨፉ የሚያሳይ ሐውልት እንሰራለን ወይም እንጠይቃለን። እውነታውን ሰንደን አዲስ አበባ ላይ በአንድ ቦታ ሁሉም የሚያሳይ ሐውልት እናስቆማለን። ለሰማዕታቶቻችን ዝክር እንዘክራለን፣ ግዴታችን ነው። ግፍ የተያዘው የአንድ ዘግናኝ ድርጊት ልንገራችሁ ይላልና እንግዲህ ግፉ እየደረሰ ያለ ይውላችሁ አንድ ነገር ልንገራችሁ። ጊዜና ሰዓት ከልብ እናመሰግናለን። ድል ለፋኖ፣ ድል ለአማራ ሕዝብ። Like እና subscribe አድርጉ ቤተሰብ። ይሄን channel like እና subscribe አድርጉት፣ share ም አድርጉት። ይሄ ቤት የአማራ ቤት ነው። ሁላችንም የሁላችንም ቤት ነው እና like በማድረግ ጀምሩ ማለት ነው።